አሁንም ስለ ሳይንስ ነው የምናወራው። ይሄም ፕሮግራም መሰረቱን ሁሌም የሚያደርገው science based ሆነን scientific በሆነ መንገድ፣ ምክንያታዊ በሆነ መንገድ ነገሮችን እንድናከናውን ነው። ይህ ማለት አንድን ነገር ስናደርግ ማሰብ ግዴታችን ነው። ሰዎች በተፈጥሮ፣ እኔ አሁን ለምሳሌ በተፈጥሮ rational ልሆን እችላለሁ፣ ምክንያታዊ ልሆን እችላለሁ። ግን ምክንያታዊ የምሆነው መነሻ አይምሮ ውስጥ የተቀመጠ የሆነ መረጃ አለ። ለምሳሌ አንድ ትልቅ ሰው፣ አዛውንት ሰው መጥቶ መኪና ውስጥ ሲገባ እኔ ቁጭ ብዬ ካለው ልነሳ ወይም እንትና ቢነሳለት ወንበር ቢሰጠው ብዬ አስባለሁ። ይሄ ምክንያታዊነት ነው፣ ይደክማቸዋል ብዬ ስለማስብ። ግን ሳይንስ ይሄን ምክንያታዊነቴን በምን ማረጋገጥ ይፈልጋል? እዛ ጋር ከተቀመጡት ሰዎች ውስጥ አሞት ቢሆንስ ይሄ ወጣት፣ አያችሁ፣ እሱ መነሳት ባይችልስ፣ መቆም ባይችልስ የሚለውን ማረጋገጥ መቻል አለበት። ስለዚህ ሳይንስ ማለት ምክንያታዊ በሆነ መንገድ፣ በተጠናና እርግጠኛ በሆነ መንገድ ውሳኔ መወሰን ማለት ነው። ይሄ ሳይንስ የምንለው ጉዳይ በባህሪው መፈለግ፣ ማሰብ፣ ጥያቄ መመለስ፣ እነዚህ ነገሮች ነው የሚያከናውነው። ከነዚህ ውስጥ አራት ዋና ዋና ጎሎች ወይም ግቦች አሉት። የመጀመሪያው description የምንለው ወይም ደግሞ ጉዳዮችን በደንብ መመልከት፣ observation። የመጀመሪያው scientific ውጤት ወይም ደግሞ ምክንያታዊ ነኝ፣ አንድ ነገር ስመልስ በጣም ተረጋግቼ ነው ብላችሁ የምታስቡ ከሆነ የመጀመሪያው መመልከት ነው። ነገሮች ሲሆኑ ባሉበት observe ማድረግ፣ ማየት፣ እንደዚህ ነው። አዎ፣ የሳይንስ ዓላማ ይሄ ነው። መጀመሪያ በደንብ ማየት ነው። በቃ እሱም ላይ ሊያልቅ ይችላል። በቃ መመልከት ነው የመጀመሪያ። ከተመለከታችሁ በኋላ ወደ ሁለተኛው step ስንገባ explanation የምንለው ነው። ይሄ የምናየው ነገር ለምንድን ነው የሆነው? ለምንድን ነው ኢትዮጵያ ውስጥ እንደዚህ አይነት ነገር እየሆነ ያለው? መጀመሪያ እያችሁ አይደለ ያሉትን ነገሮች ለምንድን ነው የሆነው? ማን ነው ምክንያቱ? እንዴት ነው መልስ መስጠት የምችለው? ክፍል ውስጥ የሚረብሽ ልጅ አለ። ይሄ ልጅ እንዴት ነው መልስ ልሰጠው የምችለው? እንዴት ነው ላስተካክል የምችለው? ምንድን ነው ምክንያቱ ለዚህ ነገር? ስለዚህ አንድ ሰው ቢረብሽ ዝም ብሎ አይደለም፣ ምክንያት አለው ማለት ነው። Why? ከዚህ ልጅ ጀርባ ቤተሰቡ ጋር ችግር አለ፣ አካባቢው ላይ ችግር አለ፣ ሰፈር ችግር አለ። ወይም ዝናብ ቢጠፋ ዝናብ የጠፋው ለምንድን ነው? ዛፍ ስላልተከልን ነው? ምን ስላደረግን ነው? ይሄ ሁለተኛው ነው፣ ጠያቂ መሆን። ስለዚህ ተማሪዎች ሁሌ የሚጠበቅባችሁ እናንተ ጠያቂ ትውልድ መሆን። ጠያቂ ስትሆኑ የግድ ሰውየውን አስጨንቋለሁ ሳይሆን መጀመሪያ ያያችሁትና ውስጣችሁ እንዲመለስ የፈለጋችሁት ጉዳይ ስለሆነ ስትጠይቁ መልስ ነው የምትፈልጉት። ስለዚህ ሁሌም ትምህርት ቤት ውስጥ በደንብ ለመረዳትና ለመጠየቅ ደግሞ መዘጋጀት አለባችሁ። ከዛ ይሄንን ደግሞ ከጠየቃችሁ በኋላ ሶስተኛው ደግሞ prediction ነው። Prediction outcome ነው። ይሄንን why ያላችሁትን ነገር synthesize ማድረግ፣ ማስተካከል፣ ማምጣት መልሱን። ይሄ ልጅ ክፍል ውስጥ የሚረብሸው ልጅ አንድ ቀን ቁጭ ብላችሁ አውሩት አብራችሁ። እንዴት ነው የሚውለው? ማታ ስንት ሰዓት ነው የሚተኛው? ስንት ሰዓት ይነሳል? ቤት ውስጥ ምን ያክል ኢኮኖሚ አላቸው? አጥቷል፣ ተቸግሯል፣ ሌላ ተጨማሪ ስራ ይሰራል። ይህን ስታውቁ ለካ ለዚህ ነው የሚለውን ጉዳይ እየገባችሁ ይሄዳል ማለት ነው። የመጨረሻው ደግሞ control ነው። ይህን ችግር solve ማድረግ። ስለዚህ ሰዎች በግምት አንድ ነገር ተነስተው እንዲህ ከሆነው እንደዚህ ነው፣ ኢትዮጵያን እኮ እንዲህ ናቸው፣ እንትን እኮ እንደዚህ ነው የሚል ይህንን የሚሰጥ ሰው በፌስቡክ አይታችሁ ይሆናል፣ በቲክቶክ አይታችሁ ይሆናል፣ በተለያዩ ቦታዎች ላይ አይታችሁ ይሆናል። እንትና እኮ እንደዚህ ነው፣ ይሄ እኮ እንደዚህ ነው የሚሉ ሰዎች መልስ እየሰጡ ነው። ግን መልስ የሚሰጡት እነዚህም procedure ተጠቅመው አይደለም፣ አስበው፣ ጽፈው፣ check አድርገው፣ አጥንተው አይደለም። ስለዚህ ውጤቱ በጣም ደካማ ይሆናል። አልፎ አልፎ ትክክል ሊሆን ይችላል፣ ግን ደካማ ውጤቶች ደግሞ ይመጣሉ። ሳይንስ ግን የሚለው ምንድን ነው? ተመልከቱ፣ በደንብ observe ማድረግ አለባችሁ። Looking አይደለም፣ ይሄ እንደዚህ ዝም ብሎ ማየት አይደለም። በደንብ observe ማድረግ አለባችሁ ሁኔታዎች፣ ያ ሁኔታ ለምን ተከሰተ የሚለው መጠየቅ አለባችሁ። የጠየቃችሁትን ደግሞ በደንብ research ማድረግ አለባችሁ፣ መጻፍ አለባችሁ። ከዛ በኋላ ለዚህ ችግር መልስ መስጠት አለባችሁ። Usable ማድረግ አለባችሁ፣ ተግባራዊ ማድረግ አለባችሁ። ስለዚህ ብዙ ጊዜ አሁን ባለው ትምህርት የማይማሩ ሰዎች ወይም ደግሞ ትምህርት ምን አባቱ ምናምን የሚሉ ሰዎች ትክክል አይደሉም። ትምህርት መሰረታዊ ጉዳይ ነው። ነጋዴ ልትሆኑ ትችላላችሁ።
ታክሲ ነጂም ልትሆኑ ትችላላችሁ። ፓይለትም ልትሆኑ ትችላላችሁ። ምንም ልትሆኑ ትችላላችሁ። የተማረ የምንለው ይሄ ዶክተር፣ ፕሮፌሰር የሚባለው ስያሜው ሳይሆን የተማረ ሰው ማለት አንድን ነገር ሲያከናውን ምክንያታዊ የሆነ ሰው ማለት ነው። የሚያጠና፣ ግራ ቀኙን የሚያይ፣ እነዚህን procedure ኦች አይቶ solution የሚሰጥ። እነዚህ solution ቅድም እንዳወራነው natural science based ሊሆኑ ይችላሉ፣ social science based ሊሆኑ ይችላሉ። Social science ወይም ማህበራዊ ሳይንስ ሊሆን ይችላል መልስ የምንሰጠው አካባቢያችን ላይ ያሉ ችግሮችን አይተን፣ ወይም ደግሞ ተፈጥሮ ሳይንስ ሊሆን ይችላል። አዲስ እውቀትን ደግሞ ለማግኘት ያኔ የተሰሩ እነዛ ሁሉ theory ዎች፣ እነዛ ሁሉ የምናነባቸው ነገሮች ተሰብስበው አሁን የሰው ልጅ ሁሉ የሚተገብራቸው የጋራ እውቀታችን ሆነዋል። ስለዚህ ሁልጊዜም በማስተዋል የምትራመዱ፣ ግራ ቀኛችሁን የምታዩ፣ ለሁሉም ነገር አስተዋይ በመሆን scientific በሆነ መንገድ መልስ የምትሰጡ እንድትሆኑ እመኛለሁ። ሳምንት በሌላ እናንተ በምትሰጧቸውና እኔም ደግሞ እዚህ ጋር ይዣቸው በምመጣቸው ጥያቄዎች እንገናኛለን። እስከ ሳምንት መልካም ጊዜ ይሆንላችሁ።